የኬንያ መዲና ነዋሪዎችን እንቅልፍ የነሳቸው ከሰማይ የወረደው ነገር ምንድን ነው? የአውሮፓ የጠፈር ኤጀንሲ በዝቅተኛ የምድር ምህዋር ውስጥ ከ14,000 ቶን በላይ ቁሶች እንዳሉ መገመቱን ተመልክተናል። በኬንያ ትንሽ መንደር ከሰሞኑ ከሰማይ ላይ የወረደው ግዙፍ ነገር ነዋሪዎችን አስደንግጧል። በማኩኒ ካውንቲ ሙኩኩ በተባለው መንደር የወደቀው ክብ ቁስ ከ2.5 ሜትር ስፋት ያለው ሲሆን 500 ኪሎ ግራም ክብደት እንዳለው ጭምር ተገምቷል። በመንደሯ ነዋሪዎች ላይ ጉዳት ባያደርስም ከፍተኛ ድንጋጤ መፍጠሩን የኬንያ ቴሌቪዥን ጣቢያ መግለጹን ተመልክተናል። ዮሴፍ ሙቷ የተባሉ የመንደሯ ነዋሪ ከብቶቼን ስጠብቅ ከፍተኛ ድምፅ ሰማሁ፣ ግን ምንም ጭስ እንዳልነበረው ተመልክቻለሁ ሲሉ አድምጠናቸዋል። ሙቷን በሁኔታው ተደናግጠው አካባቢውን መቃኘት ሲጀምሩ በእሳት የተከበበ የመኪና ጎማ የሚመስል ክብ ነገር ከሰማይ በዝግታ ሲወርድ መመልከታቸውና ዛፎችን ገንድሶ ካረፈ በኋላ እሳቱ መጥፋቱን ተመልክተናል ብለዋል። ቁሱ ቤት ላይ ወድቆ ቢሆን ኖሮ ከባድ ችግር ይፈጠር ነበር። ከዚህ አስደንጋጭ ነገር መውደቅ በኋላ ምን ይከሰት ይሆናል በሚል እንቅልፍ አጥተን ቆይተን ነበር ሲሉ ስለ ሁኔታው ይገልጻሉ። የኬንያ ስፔስ ኤጀንሲ ባለሙያዎች ወደ ስፍራው በማቅናት የወደቀውን ነገር ምንነት ለማጥናት እየሞከሩ ሲሆን ወደ ህዋ የመጠቀም የሮኬት ቁርጥራጭ ሳይሆን እንዳልቀረም። በኬንያ የወደቀው ቀለበት ወደ ምድር ምህዋር ሲመለሱ ራሳቸውን እንዲቃኙ አሊያም ወደ ውቅያኖስ እንዲገቡ የተደረጉ የሚመስሉ ቁሶች እንደሆኑ የኬንያ ስፔስ ኤጀንሲ ያሳውቋል። ባለፉት 6 አስርት ዓመታት የሀገራት የህዋ ላይ ፉክክር መጠናከር ከሰማይ ላይ የሚወድቁ ቁስ አካላት እንዲበራከቱ ማድረጉን የኒውዮርክ ታይምስ ዘገባም አመላክቷል። የአውሮፓውያን የጠፈር ኤጀንሲ ባለፈው ዓመት ባወጣው መረጃም በዝቅተኛ የምድር ምህዋር ውስጥ ከ14,000 ቶን በላይ ቁሶች እንዳሉ ገምቷል። ከዚህ ውስጥም ከሲሶ በላይ ለህዋ ምርምር የማያስፈልጉ ቁሶች መሆናቸው መገመቱ ጭምር ነው የተሰማው። በየዓመቱ ከ110 በላይ የሳተላይት ማምጠቂያ ሙከራዎች ይደረጋሉ። በጥቂቱም ከ10 ሳተላይቶችና ሌሎች የምርምር ቁሳቁሶች ወደ ትንንሽ ስብርባሪዎች ሊቀየሩ እንደሚችሉ የዘርፉ ሙያተኞች ይገልጻሉ። ይህም ከህዋ ላይ ወደ መሬት የሚወድቁ ነገሮች እንዲበራክቱ እንደ ምክንያት ሆኗል። ባለፈው ዓመታት መጋቢት ወር ከዓለም አቀፉ የስፔስ ጣቢያ የወደቀው ስብርባሪ በፍሎሪዳ የአንድ መኖሪያ ቤት ጣሪያን በስቶ መግባቱ ከዚህ ቀደም ያወጣነው መረጃ ያመላክታል።